አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ወዳችሁ ፈቅዳችሁ ደግሞ የምታበረታቱኝ ምስጋና ከልብ ነው። መልካምነት ለራስ ነው። ዛሬ ደግሞ የአቲካ ረዲየላሁ አንሃ የህይወት ታሪክ የመጨረሻ ክፍል ይቀጥላል። አቲካ ሰይድና ዙበይር ወዳ ቤቷን አሞቃ ትዳሯን አሳምራ በደስታ እየኖሩ ሳለ አቲካን ሀዘንን ማስረሳት ሳይሆን የሚሸፈንላት ሰይድና ዙበይር ከልክ ያለፈ ውዴታን እንክብካቤ በማሳየት ነበር። ያ ነቢያችን ሰለላሁ ዐለይሂ ወሰለም ተንብየውት ያለፉት ፈተና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን አልይ ኢብኑል አቡ ጣሊብን አልዋጋም በማለታቸው ብቻ ሰይድና ዙበይር ተቃውሞ ከፊሲቆች ገጠማቸው። መንገድ ላይ በአሰቃቂ ሁኔታ በአምሩል ኢብኑል ጀርሙዝ ይገደላሉ። ሰይድና ዙበይር መንገድ ላይ ደማቸው ፈሶ ሙጅሪሞች የንጹህን ደማቸው ላይ ተራመዱ። ሰይድና ዙበይር ባላሰቡት ወቅት ነው የተገደሉት። አቲካ ፊቷ ጠቆረ። ዙበይር ያስጀመርከኝን ፍቅር ሳታስጨርሰኝ እንዲወጣህ ቀረህ በማለት ታነባ ጀመር። ለገዳዩ ደግሞ በግጥም ስትጠይቀው ሳያስበው አድፍጠህ ከኋላው መተህ ገደልከው፣ ውጤቱን ታውቀው ነበር። ልገልህ ነው ብለህ ቀድመህ ብትነግረው ያ ዋምሩ ሰይፍህን አውጥተህ ብታሞሸልቅ ባገኘኸው እጅህ ሻባ ይሁን ሙስሊም ገድለህ የሻሂድ ደም ቅጣቱ የከፋ ነው። አቲካ የሀዘን ማዕበል መታት። ሌት ተቀን አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ። ሰይድና ዙበይር ብዙ ንብረት ስላልነበራቸው ከሌላ ሚስት የወለዳቸው ልጃቸው አብደላህ ወደ አቲካ መጥቶ አቲካ ሆይ አንቺም እናታችን ነሽ፣ የአባታችን ሀቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት የዙበይር ትዝታ ይበቃኛል ብላ እምቢ ብላ መለሰቻቸው። ተመልከቱ እዚህ ላይ ጠያቂዎቹንም ምላሿንም። ያ አላህ። አብደላም እቤት ሄዶ ተመልሶ ወደ አቲካ መጥቶ ድርሻዋን 600,000 ዲርሃም አበረከተ አስረከባት። የአብደላን እናትም እዚህ ላይ አደንቃለሁ። አይመስላችሁም? ሸሃዳን የፈለገ እርሷን ያግባት። ሰይድና አብደላህ ኢብኑል ዑመር አቲካ ሶስተኛ ባሏን አጣች። ሰይድና ዙበይር ኢብኑል አዋም ብዙ ትዝታ የማይረሱ ቀናት አሳይተዋት ነበር። ሀዘኗንም በዚያ ባለቀ ግጥሟ ገልጻው ነበር። ነገር ግን ከዚህ ሁሉ ሀዘን ጋር የቀረባት ላይ ፈገግ ብላ ሊያጽናናት የሞከረውን ይልቅ እራሷ የአላህ ረህመት ሰፊነቱን በመንገር ትሸኛቸው ነበር። ነገር ግን ሰዎች ተሰናብተዋት ሲሄዱ ቤት ውስጥ የሰይድና ዙበይር ድምፅ አካል የሌለበት ቤት ውስጥ ጭር ብሎ በትዝታ ውቅያኖስ ውስጥ ተዋኝ ነበር። ሰይድና ዙበይር አንድ ነገር ትተውላት የሄዱት ልብሳቸው ላይ የነበረው የሚወዱት እጥር ወይም ሽታቸው ነበር። አቲካ ምንኛ ቻይ ሴት ነች። ሰይድና ዙበይርም ከመውደዷ የተነሳ ሙቶም እንኳን የሚፈልጉትን ነገር አሟልታለች።
ያ የተወችውንም የመስጂድ ሶላት እንደዛው ለማቆም ወስና ነበር። የባል ሀቅ ከሞት በኋላ። ያ ሰላም የአላህ! ወንዶቻችንና ሴቶቻችን በህይወት እያሉ ያለባቸውን ሐቆቆች ያሟሉ አድርጋቸው። እዚህ ላይ አሳሳቢው ነገር ለሰይድና ዙበይር መገደል መንስኤ የነበረው መዲና ውስጥ የተፈጠረው ፈተና ከባድ ደረጃ ላይ መድረሱ ነው። ከሰይድና ዑመር ኢብኑ አልኸጣብ በኋላ ኸሊፋ የነበሩት አሚር አልሙእሚኒን ሰይድና ኡስማን ኢብኑል አፋን ከአስሩ በጀነት ሙሽራ ያገናኙት ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሰይድና ኡስማንን እንደወደዷቸው እንዲያወድሷቸው ነው የሞቱት። እንዲያውም በኡሑድ ጦርነት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከሰይድና ዑመር ኢብኑል ኸጣብና ሰይድና ኡስማን ጋር ይህ ተራራ ላይ ሲወጡ የኡሑድ ተራራ ተንቀጥቅጦ ነበር። ረሱል ሰለላሁ ዐለይሂ ወሰለም ያ ኡሑድ ተረጋጋ፣ እላይህ ላይ ያለው ነብይና ሁለት ሻሂዶች ናቸው ብለው ነበር። ይህ ፈተና የተጠነሰሰው የመን ውስጥ ይኖር የነበረው የኡሑድ ቅጽል ስሙ ኢብን ሰዑድ ወይም የጥቁራ ልጅ ተብሎ የሚጠራ የአላህ ጥላት ነው። እናቱ በጣም ጥቁር ነበረች ይባላል። ይህ ሰው የሰይድና ዑመር መሞት እድል ተጠቅሞ እስልምናን ተቀብያለሁ በማለት ብዙ ተከታዮችን አፍርቶ መዲና በመሄድ የእስልምናን አቂዳ መቀየር የማስተማር አፏን በመቀየር ማስተማር ጀመረ። ከዚያ ሶሃቦችን ለመከፋፈል ሞከረ። በመጨረሻም አሚር አልሙእሚኒን ኡስማን መገደል አለባቸው አለ። ሰይድና ኡስማን ቤታቸው ቁጭ ብለው ቁርአን እየቀሩ ሳለ የፊትና ሰዎች መጥተው የቤታቸውን በር በእሳት ካቀጣጠሉ በኋላ ቤት ገብተው በሰይፍ 9 ጊዜ ወግተዋቸው ሶስቱ ለአላህ ነው፣ ስድስቱ ለራሳችን በማለት ከፍተኛ ወንጀል ሰርተው ነበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰይድና ኡስማን ደማቸው ቁርአን ላይ ፈሰሰ። ከዚህ በኋላ የፊትና በርን የሚዘጋ ወንድ ጠፋ። የአላህ ረህመት ሆኖ ታላላቆቹ ሶሃባዎች ይህ ክስተት ከመፈጠሩ በፊት በጥቂት ጊዜ አከታትለው ታመሙ፣ ሞቱ። በዚህም ሰበብ መዲና ውስጥ እርስ በእርስ ደም መፋሰስ ሆነ። ይህንን ማየት ያልፈለገውና ወደ አላህ ቶሎ በፍጥነት መሄድ የፈለገው ታላቁ ሶሃባ ሰይዲና አሊ ኢብኑል አቡ ጣሊብን አንድ መፍትሄ መጣላቸው። አቲካን ለትዳር ጠየቃት። አቲካም የነበረባትን ሀዘን ሳይቀልላት ሰይዲና አሊ አቡ ጣሊብን አግብታቸው ምን እንደሚፈጠር ታውቃለች። ስለዚህ ወዲያው ፍቃደኛ ሳትሆን የአልይ እኔ ቃል ኪዳን እገባልሃለሁ በቅርቡ ሻሃዳን እንደምታገኝ አለቻቸው። የአልይ ሻሃዳን ለማግኘት እኔን ማግባት አያስፈልግህም አለቻቸው። ሰይድና አልይ አቲካን በተመኛት በጥቂት ቀናት ሻሃዳን አገኘ። ረዲየላሁ አንሁም አጅማኢን። ከዚህ በኋላ ለትዳር የጠየቃትና ለአራተኛ ጊዜ ያገባት ሰይድና ሁሴይን አሊ ኢብን ጣሊብ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። አቲካ ከሰይድና ሁሴይን ጋር በመጋባት ከረሱል ሰለላሁ ዐለይሂ ወሰለም አማችነትን አገኘች። ምንኛ የታደለች ሴት ነች! ከዚህ ላይ ግን አቲካ እስካሁን ቤት ሆና ነበር የባሎቿን ሸሃዳ ስትሰማ የነበረው። አሁን ግን ሰይድና ሁሴን የሄዱበት ቦታ አብራቸው በመሄድ ሸሃዱ ላይም በመሳተፍ ላይ ነበረች። ሸሃዳም ከመጣ ከባል ጋር አብራ ሸሃዳን አንድ ላይ መቅመስን የማትጠላ ማን ሴት አለች? ነገር ግን ክፉ በሚባለው የኢራቅ ከተማ ውስጥ ጉፍ አፏን ኩፉ በሚባለው የኢራቅ ከተማ ውስጥ የሰይድና ሁሴን አቲካ ፊት ለፊት ይገደሉና እራሳቸውን ከዚህ አፈር ላይ ብድግ አድርጋ ያለቀሰችው ለቅሶ ገዳዮቹም ሊያዩት ያልተቻለለት የሚያሳዝን ክስተት ነበር። የአቲካ ሀዘን የከፋ ነበር። አቲካ ከዚያ ቀን በኋላ ተገልላ ስትኖር አይኗ ይሰወራል። አዎ አቲካ እነዚያ ወጣቶች በመልኳ ማርካ ሊያገቧት ቤቷን ጠዋፍ ያደረጉላት ታላቅ ሶሃባዎችን የማረከች ብዙ ሰው በውበቷ ያደነቃት አቲካ አይነ ስውር ሆነች። ኢባዳዋን አልተወችም። እንደገና ለትዳር የሚጠይቃትን ሁሉ ረሱል ሰለላሁ ዐለይሂ ወሰለም አማቼ ናቸው፣ በእሳቸው ላይ ማንንም አልጨምርም ብላ ተከለከለች። እመቤታችን አቲካ በሂጅራ አቆጣጠር በ40ኛው ዓመተ ምህረት ታማ ትሞታለች። ያ ሁሉ ኸይራት ስራዎች፣ አህላቋ፣ የባል ሐቅ፣ ውዴታ፣ ፍቅር፣ ሰብርና ኢባዳዋ ስንቱ ይወሳል። በዚህ ሁሉ ታጅባ ወደ አላህ ሂዳለች። ይህች ሴት ለዓለማት ሴቶች ተምሳሌት ነች። አቲካስ ወደ አላህ ይዛ የሄደችውን ይዛ ሂዳለች። እኛስ ውድ እህቶቼ የአቲካ ታሪክ እጅጉን መሳጭ ታሪክ ነው። እኛስ ዛሬ ምን ላይ ነን ውድ እህቶቼ? ለሁሉም ነገር መፍትሄ እኔ ሶብር ነው ብዬ ነው ማምነው። ውድ እህቶቼ፣ ውድ ቤተሰቦቼ፣ ሶብር ካለ አላህ ከሶብረኞች አድርገን፣ ሶብር ካለ ሁሉም ነገር ይሆናል በሚለው አምናለሁ። እናንተስ? የአቲካ ታሪክ በዚሁ አብቅቷል። በሌላ ፕሮግራም እስከምንገናኝ like፣ share፣ subscribe ያደረጋችሁ አበረታቱኝ። መልካምነት ለራስ ነው ውድ ሀገሬ ልጆች፣ መልካምነት አያስከፍለንም። ከኛ የሚወጣብን ነገር የለም። እንዲያውም ከፈጣሪ በሆነ መልካም ነገር እንካሳለን። እናም በሌላ ፕሮግራም እስከማገኛችሁ አሁንም ደግሜ ደጋግሜ እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።